አቦል ዜና ግንቦት 9 2014 ዓ.ም አመሻሽ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። ስለ ብርጋዴር ጀነራል ተፈራ ማሞ መሰወር ባለቤታቸው ተናገሩ። ብልጽግና አምባገነን የመሆን ልምምዱን ቀጥሏል ሲሉ የብልጽግና ተመራጭ አስታወቁ። የግብፁ ፕሬዝዳንት ኢትዮጵያ አስገዳጅ ውል ሳትፈርም ሶስተኛውን የህዳሴ ግድብ እንዳትሞላ የአሜሪካውን ልዑክ ተማጸኑ። በጥቁር ተማሪ ደብተር ላይ ሽንቱን የሸናው ነጭ ተማሪ ከትምህርት ቤት ታገደ። ስለ ብርጋዴር ጀነራል ተፈራ ማሞ መሰወር ባለቤታቸው ተናገሩ። ብርጋዴር ጀነራል ተፈራ ማሞ አዲስ አበባ ውስጥ ከቤታቸው እንደወጡ አለመመለሳቸውን ባለቤታቸው መነን ኃይሌ ገልጸዋል። ወይዘሮ መነን ስለ ባለቤታቸው ሲናገሩ ትላንት ሰኞ ግንቦት 8 ቀን 2014 ዓ.ም ከቤታቸው 5 ሰዓት ከሩብ አካባቢ የወጡት ከጓደኞቻቸው ጋር ቀጠሮ እንደነበራቸው ገልጸው መሆኑን ያስረዳሉ። ከዚያ በኋላ ግን ወደ ቤታቸው ባለመመለሳቸው ደጋግመው ወደ ተንቀሳቃሽ ስልካቸው ቢደውሉም ምላሽ አለማግኘታቸውን ገልጸዋል። ጀነራል ተፈራ ከዚህ ቀደም በአማራ ክልል የሰላምና ጸጥታ ቢሮ ኃላፊ እንዲሁም በቅርቡ የክልሉ ልዩ ኃይል አዛዥ ሆኖ መስራታቸው ይታወሳል። እንደ ባለቤታቸው ወይዘሮ መነን ገለጻ ከሆነ ጀነራል ተፈራ ያገኟቸው ሰዎች በዕለቱ እስከ 10 ሰዓት ድረስ አብረው መቆየታቸውንና ከዚያ በኋላ እንደተለያዩ ነግረዋቸዋል። ከዚያ በኋላ ግን የደረሱበትን ለማወቅ እንዳልቻሉ ባለቤታቸው አረጋግጠዋል። ጀነራል ተፈራ ማሞ ከአማራ ልዩ ኃይል አዛዥነት ከተነሱ በኋላ በተለያዩ መገናኛ ብዙሃን ላይ በመቅረብ አስተያየታቸውን ይሰጡ ነበር። ወይዘሮ መነን የባለቤታቸውን መጥፋት አስመልክቶ ወደ ፌዴራል ወንጀል ምርመራ እንዲሁም አዲስ አበባ ፖሊስ በመሄድ ቢጠይቁም ግለሰቡ በቁጥጥራቸው ስር እንደማይገኝ እንደገለጹላቸው ይናገራሉ። በአሁኑ ሰዓትም ባለቤታቸውን ለማግኘት ሊኖሩበት ይችላሉ ወደ ተባሉ የተለያዩ የደህንነትና የጸጥታ ተቋማት በመሄድ ፍለጋቸውን መቀጠላቸውን ጨምረው ገልጸዋል። ጀነራል ተፈራ ማሞ ባለትዳርና የአራት ልጆች አባት ሲሆኑ የስኳር ህመምተኛ መሆናቸውን የገለጹት ባለቤታቸው የታዘዘላቸው መድኃኒት እየወሰዱ እንደነበር አመልክተው መድኃኒቱን ካልወሰዱ እንደሚታመሙ በመጥቀስ ስጋት ውስጥ መሆናቸውን ባለቤታቸው ተናግረዋል። ከሚኖሩበት ባህር ዳር ወደ አዲስ አበባ የመጡት በእግራቸው ውስጥ የሚገኙትን ጥይቶች በተመለከተ የሕክምና ክትትል ለማድረግ እንደነበርም ጨምረው አስረድተዋል። እስሩን ለምዶታል፣ ያለፈበት ነው፣ የሚያሳስበን የጤና ሁኔታ ነው ብለዋል ባለቤታቸው። የጀነራሉን መሰወር በተመለከተ የፌዴራልም ሆነ የአዲስ አበባ ፖሊስ እስካሁን ያሉት ነገር የለም። የኢትዮጵያ መከላከያ ሰራዊት አባል ሆነው ለዓመታት በከፍተኛ መኮንነት ያገለገሉት ብርጋዴር ጀነራል ተፈራ ማሞ ከ10 ዓመት በፊት መፈንቅለ መንግስት ለማካሄድ አሲረዋል በሚል ከሌሎች ጋር ተከሰው ለዓመታት በእስር ላይ ቆይተዋል። የጠቅላይ ሚኒስትር አብይ አህመድን አስተዳደር ወደ ስልጣን መምጣትን ተከትሎ ከእስር ተለቀው በተለያዩ የኃላፊነት ቦታዎች ላይ ሲያገለግሉ ቆይተዋል። በቅርቡም የህወሓት ኃይሎች ወደ አማራና አፋር ክልሎች በመግባት ጥቃት በሰነዘሩበት ጊዜ የክልሉን ልዩ ኃይል በበላይነት ሲመሩ የነበሩ ሲሆን ከጥቂት ወራት በፊት ደግሞ ከዚሁ ኃላፊነታቸው እንዲነሱ መደረጋቸው ይታወሳል። ብልጽግና አምባገነን የመሆን ልምምዱን ቀጥሏል ሲሉ የብልጽግና ተመራጭ አስታወቁ። የብልጽግና ፓርቲን ወክለው በአዲስ አበባ ምክር ቤት ተወዳድረው ያሸነፉት ዶክተር ሲሳይ መንግስቴ ፓርቲያቸውን ብልጽግናን አምርረው ወቀሱ። ዶክተር ሲሳይ መንግስቴ በማህበራዊ ሚዲያ ገጻቸው የሚከተለውን ብለዋል። ሐሳብን በነፃ ማራመድና የገዢው ፓርቲ ፖለቲከኞችንና የመንግስት ባለስልጣናትን መተቸት በሰላም ወጥቶ ለመግባት ዋስትና እያሳጣ እንዲመጣ አድርጎታል። የልዩነት ሐሳብ ይዞ ጠንከር ያለ ሂስ መሰንዘርማ በማንኛውም ሰዓት ለአፈና እየዳረገ መሆኑን በተግባር እየተመለከትን ነው። ከሳምንታት በፊት ጋዜጠኛ ጎበዜ ሲሳይ ታፍኖ ከተወሰደ በኋላ ለ9 ቀናት ያህል የት እንኳ እንዳሰሩት ሳይታወቅ ቆይቶ ከምክርና ማስጠንቀቂያ ጋር ወደ ቤቱ ተመለሰ ተባለ። ቀደም ሲል መዓዛ መሐመድና ታምራት ነገራ ለሳምንታትና ለወራት ታስረው ሲንገላቱ ቆይተው መፈታታቸው ይታወቃል። እነዚህን ለአብነት አነሳን እንጂ በስም የማይታወቁም አሉበት። ትላንት ግንቦት 8 2014 ዓ.ም ከሰዓት በኋላ ደግሞ ጀነራል ተፈራ ማሞ በጸጥታ ኃይሎች ታፍኖ እንደተወሰደ በማህበራዊ ሚዲያው በኩል እየተገለጸ ነው። ይህም የሆነው ወንጀል ፈጽሞ በመገኘቱ ሳይሆን ሰሞኑን በመከላከያ አመራሮችና ጠቅላይ ሚኒስትሩን ጨምሮ በፖለቲከኞች ላይ ጠንከር ያለ ሂስ ስለሰነዘረ እንደሆነ ይታመናል። እውነቱን ለመናገር ጀነራል ተፈራ ማሞ መሸለም እንጂ መታሰር አልነበረበትም። ታዲያ የዚህ አይነቱ አካሄድ የት ይወስደን ይሆን? ውሃ ሲወስድ እያሳሳቀ ነው እንደሚባለው የዶክተር አብይ አህመድ አስተዳደር ቃል ከገባው በተቃራኒ አምባገነን የመሆን ልምምዱን አጠናክሮ እየቀጠለበት መሆኑን እየተመለከትን ነው። ይህ ሁኔታ ደግሞ ለሀገራችን ብቻ ሳይሆን ለገዢው ፓርቲም እንደማይጠቅመው እርግጠኛ ሆኖ መናገር ይቻላል ብለዋል የብልጽግና ፓርቲ ተመራጩ ዶክተር ሲሳይ መንግስቴ።
የግብፁ ፕሬዝዳንት ኢትዮጵያ አስገዳጅ ውል ሳትፈርም ሶስተኛውን የህዳሴ ግድብ እንዳትሞላ የአሜሪካውን ልዑክ ተማጸኑ። የግብፁ ፕሬዝዳንት አልሲሲ ኢትዮጵያ ከአሳሪ ስምምነት በፊት ግድቡን እንዳትሞላ አሜሪካንን መማጸናቸው ተሰምቷል። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ባሳለፍነው ረቡዕ የአሜሪካ ብሔራዊ ደህንነት አማካሪ ጄክ ሱሊቫንን በካይሮ ቤተመንግስታቸው ተቀብለው አነጋግረው ነበር። በውይይታቸው በርካታ የሁለትዮሽና ቀጠናዊ ጉዳዮችን ማንሳታቸው ኢጂፕት ቱዴይ ዘግቧል። የአሜሪካው ጉዞ በዋናነት በፍልስጤም ጉዳይ እንዲሁም በመካከለኛው ምስራቅ እንደ አዲስ እያገረሸ ስላለው ሽብርተኝነትና ጽንፈኝነት ለመነጋገር ቢሆንም ፕሬዚዳንት አልሲሲ ሁሌም እንደሚያደርጉት አጋጣሚውን ተጠቅመው የህዳሴ ግድብ ጉዳይን አንስተዋል። ታላቁ የህዳሴ ግድብ ሙሌትና ኦፕሬሽን ከአሳሪ ስምምነት በፊት ሊከናወን አይገባም፣ ስምምነቱ ደግሞ የግብፅን የውሃ ደህንነት የጠበቀ ሊሆን ይገባል በማለት ለአማካሪው ተማጽኖ አቅርበዋል። ጄክ ሱሊቫን ግድቡን አስመልክቶ ያሉት ነገር ስለመኖሩ በዘገባው ያልተጠቀሰ ቢሆንም ግብፅ በቀጠናው ሰላምን ለማስፈን የምታደርገውን ጥረት አሜሪካ ታደንቃለች ብለዋል። ግብፅ በመካከለኛው ምስራቅ የአሜሪካን ጥቅም በማስከበር በምላሹ የጦር መሳሪያና የዲፕሎማሲ ድጋፍ የምታገኝ ሲሆን የህዳሴው ግድብ ግንባታ ከጀመረ ወዲህ ግን ለውለታዬ ምላሽ ግድቡን አስቁሚልኝ በማለት መለማመጡን ተያይዘዋለች። በተለይ በግብፃውያን ዘንድ ሁሉን ቻይ አድርጎ ራሱን ማሳየት ለሚፈልገው አልሲሲ የህዳሴው ግድብ መጠናቀቅ እንደ ትልቅ ሽንፈት የሚቆጠር ነው። በመሆኑም ግድቡ ተጠናቆ ሪቫን እስኪቆረጥ ድረስ ግድቡን ከማደናቀፍ ወደ ኋላ ይመለሳል ተብሎ አይጠበቅም። እንደሚታወቀው የግድቡ ድርድር ሂደት ሱዳን ባለው አመፅ ምክንያት የተቋረጠ ሲሆን ግብፅ ግን ባገኘችው መድረክ ስለ ግድቡ ከመናገር ዘንግታ አታውቅም። በጥቁር ተማሪ ደብተር ላይ ሽንቱን የሸናው ነጭ ተማሪ ከትምህርት ቤት ታገደ። በደቡብ አፍሪካ በጥቁር ተማሪ ደብተር ላይ የሸናው ነጭ ተማሪ ከትምህርት መታገዱ ተሰምቷል። ድርጊቱ ዘር ተኮር ግጭት ሊቀሰቅስ የሚችል አስነዋሪ ተግባር መሆኑ እየተነገረ ነው። በደቡብ አፍሪካ ስተለንቦሽ ዩኒቨርሲቲ በጥቁር ተማሪ ደብተር ላይ የሸናው ነጭ ተማሪ ከትምህርት ቤት ታግዷል። ዩኒቨርሲቲው እርምጃውን የወሰደው ነጭ ተማሪ በጥቁር ተማሪ ደብተር ላይ ሽንቱን ሲሸና የሚያሳይ ተንቀሳቃሽ ምስል በማህበራዊ ሚዲያ ሲዘዋወር ካየ በኋላ ሲሆን ድርጊቱ ዘር ተኮር ግጭት ሊቀሰቅስ የሚችል አስነዋሪ ተግባር ነው ሲልም አውግዞታል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።